የሚገርመኝ ነገር አንድ ሰሞን ሲቃበጡ ሰማይ ይደርሳሉ። ተቃብጠው ሰማይ ሳይደርሱ ደግሞ መሬት ወርደው ደግሞ ይፈጠፈጣሉ። ለምንድን ነው ሚስጥራቸውን የሚዘካዘኩት? በጣም ያስጠላል። እስከ መጨረሻው ተጋበዙልኝ።
ስፈልግ ነው ፈኪን ያገኘኋት። ከዚህ በኋላ ያለውን ተናግሬ ያለው interview ላይ ማለት ነው። ስለዚህ እኔ በዛ በተስፋ በቆረጥኩበት time ነበረ ከእሷ ጋር ተገናኝቼ ስራ የጀመርኩትና የአላህ ስጦታ ነች ያልኩት ምክንያት ይሄ ነው። ይህንን እንድትረዱ ይፈልጋል።
ያሉሽም በሰማሽ ጉድሽን አልሰማሽ ነው ያለው። ምንድን ነበረ? አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? አማን ነው ወይ? አልሐምዱሊላህ ደህና ነኝ። ብቅ ብያለሁ። እስኪ ቤተሰብ ሁላችሁንም ሰላም ብያለሁ። ያው እንግዲህ አሁን ሰዓት ታውቃላችሁ፣ በጣም የሚገርመኝ ነገር እስኪ ለእናንተም share አድርጋችሁ እያልኩ ነው። እና አንዳንዴ እንዴት ናችሁ? ደህና ናችሁ? ስደት እንዴት ነው? ስራ እንዴት ነው? ኢንሻአላህ ለቤት አዲስ የሆናችሁ ሰዎች subscribe በማድረግ ወንድማችሁ እንድታበረታቱ በትህትና እጠይቃለሁ ማለት ነው ኢንሻአላህ። እና ያው ብዙ ጊዜ እኔ አንዳንዴ ያው ታውቃላችሁ ትላንትና እነ አህመድ እና እነ እንትና ሰው ግን በጣም የሚገርመኝ ነገር እኔ ሀታ አሁን ሰዓት ትዳር ለምን ረከሰ? ትዳር ለምን ተወደደ? ለምን ረከሰ? ትዳር ዝም ብሎ ሆነ። በጣም የሚገርመኝ ነገር ሀታ ባልና ሚስቶች አይባቸውን social media ላይ ማውጣት፣ የተዳረጉትን ነገር ሲጣሉ የተነጋገሩትን ነገር ውጭ ማውጣት ለምንድን ነው የሚያስፈልገው? እኔ በጣም ነው የሚገርመኝ። እኔ በጣም ሀቂቃ ማለት ነው። ሰው እንዴት ባልና ሚስት ሆነ? እሺ ለምሳሌ አሁን ጀማልም ያያችሁ ነው ስትደበደቡ በቃ አለ አይደለ? ቢዝነስ ጋር ሆነ ሁሉም ነገር ገባችሁ አይደል? አንዳንዴማ ሰው እኮ ለቢዝነስ ብሎ ይጣላል። ለምን በቃ ሰው ነገር ስለሚወድ እየተባለ ማለት ነው። እና የሆነ ነገር እንትን ሲሉ ኸላስ ይጣላሉ። ባልና ሚስት እንኳን ይጣሉና ኸላስ ቤተሰቦቿ ጋር ትሄዳለች፣ እሷም ለብቻ YouTube ትከፍላለች። አንድ አለች አሁን ባሏ ጋር ተጣልታ እስካሁን ድረስ በቃ መሀላቸው የሆነ ሰው ገባ፣ ሽማግሌ ብትባል ምን ብትባል ታውቋቸው እንደሆነ አላውቅም፣ ሊታረቁ አልቻሉም። ልጅ ወልደዋል፣ ሊታረቁ አልቻሉም። ብቻ በ YouTube ነገር ይቀባበላሉ። ተመልከቱ። እና ይሄ ነገር እንደው ምን ትሉታላችሁ? እስኪ ሀሳባችሁን ስጡኝ። ሀቂቃ ትገድፉታላችሁ እናንተ? ፈኪያ ደግሞ ትላንትና መታ አህመድን እንትን ለማለት እየሞከሩ እውነቱን አላሁ አለም፣ ግን አህመድን በራሱ ሀሳብ ሰጠ። ሽቀላ ነው ቤተሰብ እንድታውቁ፣ ይሄ ሽቀላ ይመስለኛል እንጂ መነጋገር ተቻሉ። ችግራቸው ለምን በውስጥ የውጭ ሰው ምን አገባው? የውጭ ሰው ምን አገባው? እውነት ለመናገር ቤተሰብ እስኪ ንገሩኝ፣ ስለ እናንተ ህይወትን ያገባኛል። መነጋገር ያለባችሁን ራሳችሁ ተነጋግራችሁ መፍታት። በኋላ ላይ በቃ እንትን ተብሎ እንትን ተብሎ ህዝብ መሀል ያመጣና ዝርግፍ። እኔ ለእነሱ አይደለም፣ እነ እንትና ባልና ሚስት አይደሉም። አንድ ያሳቀኝ ልጅ አለ። እስኪ እሱ ልጋብዛችሁ። እንደው ሀቂቃ በጣም ይመቸኛል ይሄ ልጅ የሚናገረው ነገር መሬት ጠብ አይልምና እስኪ ወደ ልጁ እንሂድ እስቲ ባካችሁ።
ገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ።
እሰይ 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 እንደው ተባረኩልኝ። ስናስብ ሰሞኑ ስንጨነቅ ምን ሆና ይሆን ይችን የመሰለች ቤተሰብ አስተዳዳሪ ገና ልጅ እግር አህያ በመንገዷ ምን አጋጥሟት ይሆን ብለን ስንጨነቅ ነው የደረሳችሁልን። ሆ ጉድ እኮ ነው ዘንድሮ። እችን የመሰለች የቱርክ ፊልም የሆነች ሀገር ላይ የኖርን ስንት የሚወራ ዜና ጠፍቶ ነው ስለ አንድ መንደሪያ አህያ ከአንዱ ቤት ወደ አንዱ ቤት ስትሽከረከር የምንሰማው? ጉድ እኮ ነው ወገን። እንዴ ቡና ላይና ዜና ላይ የሚወራውን እንኳን መለየት ከብዶናል። ሰሞኑን በጣም ብዙ የቴሌቪዥን ጣቢያዎችን እየታዘብኩኝ ነው። ከምር ነጭ በነጭ ሱፍ ያስለብሷቸውና ከነከረባታቸው የጉንፋን ከረሜላ አስመስሎ ያመጧቸውና የሚያስቀርቧቸው ዜና አጀብ የሚያሰኝ ነው። በቃ አሉባልታና ሐሜት ለመስማት ምን ቴሌቪዥን አስከፈተኝ እንዴ? ለማዘርና ለጓደኞቿ ቆንጆ የተለቀመ የ50 ብር ቡና ይዘህ መሄድ እኮ ነው ጀባ ማለት ነው። የፈለግከውን ቁም ነገር አዘል ሐሜት ትሰማለህ። የፈለግከውን ሰው አጥበህ ታሰጠዋለህ በምላስ። እውነቴን እኮ ነው። ከምር ደስ አይልም። በቃ እንዴ እረፉ። እንግዲህ ቤተሰብ ዛሬ ልደቴ ነው ማለት ነው። በተመሳሳይ ደግሞ የዛሬ 2 ዓመት በዚቹ በተመሳሳይ ቀን ቲክቶክን ሀ ብለን
በጣም የሚያስቀኝ ልጅ ነው እና ነገራቶችን ሲመነዝራቸው ደስ ይለኛል። ምን ለማለት ፈልጌ ነው፣ ሰው እንደዚህ ነው እንግዲህ። እንኳን አሁን ሰዓት በሚዲያ ላይ አህያ ጠፍታ ከሰረቃት ሰውዬ ግቢ አልወጣም ማለች ነው። እና እስኪ ደግሞ አህመድ ልጋብዛችሁና ትንሽ ያው ትሰሙታላችሁ እርግጠኛ ነኝ። ግን እስኪ አንዳንዴ ምንድን ነው እስኪ ስሙት ትንሽ ስለገረመኝ ነው እኔ የማመጣላችሁ ማለት ነው። እውነት ለመናገር አህመድ ጥሩ ልጅ ይመስላል፣ አላሁ አለም። ግን አንዳንድ social media ላይ የሆነ አይብ ነገር መዘራዘር እንትን ማለት ምን ማለት ጥሩ ነው ብዬ አላምንም እኔ። አዳምጡ።
ስፈልግ ነው ፈኪን ያገኘኋት። ከዚህ በኋላ ያለውን ተናግሬ ያለው interview ላይ ማለት ነው። ስለዚህ እኔ በዛ በተስፋ በቆረጥኩበት time ነበረ ከእሷ ጋር ተገናኝቼ ስራ የጀመርኩትና የአላህ ስጦታ ነች ያልኩት ምክንያት ይሄ ነው። ይሄንን እንድትረዱ ይፈልጋለሁ። አሁንም ዛሬም ነገም የአላህ ስጦታ ነች፣ አላህ ነው የሰጠኝ። አሁንም ደግሞ ከሄደችም አላህ ነው ያልፈለገውና የለያየን ማለት ነው። ስለዚህ ምንም ሌላ ነገር የለውም። አንደኛው ጥያቄያችሁ ይሄ ነው፣ ተመልሶላችኋል ብዬ አስባለሁ። እና ብዙዎች ደግሞ ያው በ comment ም በምንም ሳይ የራሳችሁን የሆነ ጥያቄ የሚሆን ብቻ የራሳችሁን መላምት ምትመቱ አላችሁ። ማለት እሷ ባትኖር አንተ እዚህ አትደርስም ነበረ የሚል ብዙ ሰዎች አሉ። በነገራችን ላይ እኔም ባልኖር እሷ እዚህ አትደርስም ነበር። ምክንያቱም አብረን ነው እየሰራን ያለ ነው። አብረን በመስራታችን አንድ ላይ በመሆናችን ነው አይደለ ተመልካች ልብ ውስጥ ገብተን መውጣት የቻልነው። ስለዚህ እንትና እንደዚህ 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 የሚል ነገር ደስ አይልም። ሲቀጥል እኔ እሷ ባትኖርም ስራውን እሰራዋለሁ። ምክንያቱም እሷ ስላለች አይደለም እኔ የጀመርኩት አይደለ። ከዚህ በፊትም እሰራ ነበረ፣ ልሰራም ነው ደግሞ ወደዚህም የመጣሁት። እሷ እዚህ ናት ብዬ አይደለም ተከትያት የመጣሁት። አላህ ነው አምጥቶ ያገናኘን። ይሄ ነው። እና ሌላው ደግሞ ተጠቅሞባት ምናምን የሚል ነገር አይቻለሁኝ። እኔ እንጃ፣ እኔ እንደዚህ እንደዚህ የምትሉ ሰዎች ያው ተገርሙኛላችሁ። ማለት አንድን ሰው አብራችሁ ስትሰሩ እናንተም እየጠቀማችሁት እሱም እየጠቀማችሁ ሲሆን ተጠቃቅሞ ሳይሆን ተጋግዞ ነው የሚባለው። ማለት ራሴን ብቻ ነው ያሳደግኩት ወይስ አብረን ነው ያደግነው? ይህን ነገር ከአእምሯችሁ ማስገባት አለባችሁ። የእሷ ላይም እየሰራን ነው፣ የኔ ላይም እየሰራን ነው። ሁለታችንም አብረን ነው ያደግነው። ደስ የሚል ጊዜ ነበረ። እንደዚሁም እናንተ ልብ ውስጥም የገባ ነው በቶሎ ነው፣ በስራችን ወዳችሁን ነው። እና ይሄ ነገር ያው መልስ አግኝታችኋል ብዬ አስባለሁ።
በነገራችን ላይ እውነት አህመድ ይመቸኛል። ማለት ቀዝቀዝ ያለ ልጅ ነው። ወጣ ያለ ነገር እንደዚህ የተለየ እንደ ሌሎቹ ምናምን ነገር አያደርጉም። በነገራችን ላይ እህቶቼ ማለት ነው ፈኪያን ሰምቻት ነበረ። ብዙ ነገር የሚገርማችሁ ነገር ውሸት አላሁ አለም አይታችሁ እንደሆነ የተለያየ prank ም ነገር ስናደርግ ተመካክረን ነው። ገባችሁ? የሆነ ነገር ለምሳሌ ስጦታ እሷ እሱ surprise የሚያደርጋትም ነገር ካለ ተመካክሯል አይደለ? በቃ የተለየ ልክ እንደ እንትን ልክ ለምሳሌ እንደ ድራማ ነገር እንደዛ ነው እንትን የሚሉት ማለት ነው። YouTube መስራት እሱ ያለውን እኔ አሁን እደግፈዋለሁ። ተጠቅሞባት ምንም የተጠቀመባት ጉዳይ የለም ይኖራል ብዬ አላስብም። እኔ ለምን አንዳንዴ እኔ እስካወቅኩት YouTube ላይ ከመጣሁ ጀምሮ ቤተሰብ ብዙ አሁን ውጭ ያለው ሰው ብዙ የማይረዳው ነገር አለ ብዬ አምናለሁ። ብዙ የማይረዳው ነገር YouTube ማለት ልክ እንደ እንትን ነው። ልክ እንደ ድራማ YouTube የሚሰሩት ሰዎች ልክ እንደ ድራማ ፈጥረው የሆነ ነገር አለ አይደለ? አንዳንዴ ህዝቡ እንዲመለከትላቸው ቪዲዮአቸውን የሚያደርጉት ድርጊት ስላለ የተለያየ ነገር እንትን ሲሉ እውነት እንዳይመስላችሁ ቤተሰብ ከስንት አንዳንድ የራሳቸውን እንትን የሚሉ እንጂ እነዚህ ይሄ YouTube ላይ መተው እነ ቶፊቅ ታውቋቸዋላችሁ መቼም አሁን ላይ YouTuber ያሉ ሰዎች በዛ በዚህ የሚቃበጡት የሆነ ነገር ምን እናውራ ምን እንፍጠር ሰው እንዲያይልን ተብሎ ነው የሚሰራው። እና ሁለቱም ተቀይሯል። አሁን ሰዓት ግን ለምንድን ነው ሰው ሲቀየር የሚጣላው? ለምንድን ነው ሰው ጋር ተደራሽ ሲሆን እውቅና ሲያገኝ በኋላ የሚፈላቀቁት? ሀታ ባልና ሚስቶች እንዴ! በጣም ነው የሚገርመኝ። እኔ አገባሽ ያለው ያለ ላይ አገባሽ ተባለሽ አትባባሽ። ለባለትዳሮች ይሄን ነው የምለው። እውቅና አገኘም ብለው ለምሳሌ ትዳራቸውን የሚጣሉ ሰዎች አሉ። ይሄ ከንቱነት አስተሳሰብ ነው ሀቂቃ። ይህ አይነት ባህል እንደው ቢቀረፍ በቃ እውቅና ተገኙ በኋላ ለህዳራቸው ለመገናኘት ምንም ክብር አይኖራቸውም።
ምንም ክብር። በዚህ አጋጣሚ subscribe ያላደረጋችሁ subscribe ያደርጋችሁ ወንድማችሁ እንድታበረታቱ በትህትና እጠይቃለሁ። እና ሰው እውቅና ካገኘ በኋላ፣ ኑሮ ከተሻሻለ በኋላ ምንድን ነው ከትዳሩ ከተገናኙበት ከጓደኛ ከእንትኑ የሚጣሉበት መንገድ ምንድን እንደሆነ አይገባኝም፣ አይገባኝም ሀቂቃ። እና በጣም ነው የሚያሳዝነው። እውነት ለመናገር በጣም ያሳዝናል። ማለት እንደዚህ ሲጣሉ የሆነ ያደረጉትን ሁላ ሚስጥር የሚዘራዘሩት ይሄንን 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 ሀቂቃ በጣም ነው የሚያሳፍረው። በጣም ነው የሚያሳፍረው እውነት ለመናገር። እንደዚህ ውይ እንደው አንዳንዴ እና እስኪ በእነሱ ላይ ምን ሀሳብ አላችሁ? እስኪ እንትን የምትሉት ሰው በእነሱ ሰዎች ላይ ምን የምትሉት ነገር አለ? ሀሳብ አስተያየታችሁን እንድትሰጡኝ እፈልጋለሁ። እንግዲህ የእኔ ሀሳብ እኔ ሰው ከተጣላ በኋላ፣ ሰው እንትን ካለ በኋላ ተስማምቶ መኖር እንጂ ከተጣሉ በኋላ የሆነ ሚስጥር፣ እሱ አሁን ብዙ ነገር ነው ያወራችሁ ፈኪያና እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ጥሩ አይደለም ብዬ አምናለሁ። እኔ እንደ አንድ ሙስሊም፣ እንደ አንድ ሰው ነኝ እንደሚል ሰው መቼም ያው ሴቶች አስተሳሰባችሁ ትንሽ በምትናደዱ ሰዓት የሚደረግላችን ሁላ የምትክዱ ቢሆንም ያው እንግዲህ አላህ የሰጣችሁ እንትን ነው። ይሄ ማንኛውም ሴት ናት ስንት ነገር ወርቅ ላይ ቢያስተኟት ባሏን አንድ ቀን ብትጣላ የአህያ ፋንድያ ነው የምታደርገው ያንን ወርቅ ሁላና ይሄ ነገር መሆን የለበትም ብዬ አምናለሁ። እንደ እኔ ሀሳብ ማለት ነው። እና ይሄንን ማለት ነው የምፈልገው። እስቲ የእናንተን የሰማችሁን ሀሳብ አስቀምጡልኝ። ወንድማችሁ አንዋር ዑመር ካለበት ከስደት subscribe፣ share፣ like እንዳትረሱ ማለት እፈልጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይመቻችሁ።